بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على سيد المرسلين نبينا محمد وعلى آله وأصحابه أجمعين። ተመልካቾቻችን ሰላም አለይኩም ወረሕመቱላሂ ተዓላ ወበረካቱ። እንኳን ለወርሃ ረመዳን አደረሳችሁ እያልን እችን ፕሮግራም ፍጡራችሁን እያጣጣማችሁ እንድትከታተሉ ከወዲሁ ጋብዛችኋለሁ። እንደምታውቁት ረመዳን የተሃድሶ ወር ነው። መንፈሳችንን የምናድስበት፣ ኢማናችንን የምናድስበት፣ ከቁርአን ጋራ መልሰን የምንገናኝበት፣ ምንጊዜም ከቁርአን መራቅ የሌለብን ቢሆንም ከሰላት ተራዊሕና ከተለያዩ የኸይር ስራዎች ጋር የምንገናኝበት ወር እንደመሆኑ ይሄ ሁሉ ኸይር ይጠብቀናልና በደንብ ተዘጋጅተን ልንቀበለው ይገባል ነው የምላችሁ። ከዝግጅቶች ሁሉ ደግሞ ዋነኛው ያው እንደምታውቁት ተውባ ነው። ተውባ ማለት እስከ ዛሬ የነበረውን መጥፎ ባህሪዬን፣ ደካማ ጎኔን አስተካክዬ ወደ ተሻለ ሁኔታ እሸጋገራለሁ ብሎ ሰውየው መወሰን ማለት ነው። አላህ በጣም የሚደሰትበት ነገር ቢኖር ተውባ ነው። ነቢዩ ሰለላሁ ዐለይሂ ወሰለም እንዳሉት አላሁ አፍረሑ ቢተውበቲ ዐብዲሂ፣ አላህ በባሪያው ተውባ ይደሰታል። አንዳችሁ ጉዞ ላይ ያለ ስንቁን የጫነባት ግመሉ ጠፍታበት መሀል ሜዳ ላይ ቀርቶ እንግዲህ ምን አረጋለሁ ብሎ ሞትን እየጠበቀ እያለ ድንገት ያገኛት ሰው እንደሚደሰተው አሉ። ከደስታው ብዛት አላሁመ አንተ ዐብዲ ወአና ረቡከ፣ ባሪያዬ ነህ ጌታህ ነኝ እስከ ማለት ድረስ የሚደርስበት ሁኔታ ማለት ነውና በተውባ ይሄን ረመዳን እንቀበለው ነው የምላችሁ። ተውባ ሲባል የሰው ሐቅ ከሆነ ሸርጦች አሉት። ድጋሜ ያን ነገር ላለመስራት መወሰን፣ ያንን የሰው ሐቅ ቶሎ ብሎ ለባለቤቱ ማድረስ፣ ድጋሜ ላለመስራት መወሰን ብቻ ሳይሆን ላለፈው መጸጸትና የመሳሰሉ ነገሮች መሟላት አለባቸው። የአላህ ሐቅ ከሆነ በአንተና በአላህ መካከል ያለ ነገር ስለሆነ የምትከፍለውና የምትመልሰው የለም። ያ ረቢ አጥፍቻለሁ፣ ረቢ እግፊር ሊ ኸጢአቲ የውመ ዲን፣ ኃጢአቴን ጌታዬ የፍርዱ ቀን ይቅር ብለህ እለፈኝ ብሎ መለመን ብቻ ነው፣ ሌላ ነገር የለውም። እንግዲህ አላህ ስብሓነ ወተዓላ የሚመለከተው የውስጣችንን አዚማ ነው፣ የራሳችንን ቆራጥነትና ድጋሜ ላለ መመለስ ወደ ጥፋት መወሰናችንን ነው የሚፈልገውና ወቅቱ ረመዳን ነው። ረመዳን የተውባ ወቅት ነው። ሻህሩ ተውባ ነው፣ ሻህሩ ሰብር ነው። ስለዚህ እችን አጋጣሚ ተጠቅመን ከአላህ ስብሓነ ወተዓላ ጋር እርቅ እንፍጠር ነው የምለው። በነገራችን ላይ አንዳንድ ወንድሞችና እህቶች አሉ፣ ረመዳን ሲመጣ ተውበት ያደርጋሉ፣ ግን ጊዜያዊ ተውበት የሚያደርጉ ማለት ነው። ጊዜያዊ ተውበት ማለት ምንድን ነው? ረመዳን መጥቷልና እንስገድ፣ ረመዳን መጥቷልና ኸይር እንስራ ይላሉ። ረመዳኑ ሲወጣ ግን ያንን ነገር የሚተዋሉ። እንደዚህ አይነት ጊዜያዊ ተውበት ተቀባይነት የለውም አላህ Subhanahu Wa Ta'ala ዘንድ። ስትመለስ ሙሉ ለሙሉ መመለስና ድጋሜ ላለመስራት ያንን የምትሰራው መጥፎ ነገር መወሰን ነው። የተውከው ኸይር ነገር ካለ ያንን ነገር ለማድረግ፣ ለምሳሌ ሰላት ዋጅብነቱ በረመዳን ብቻ አይደለም፣ በማንኛውም ሰዓት إن الصلاة كانت على المؤمنين كتابا موقوتا፣ ሰላት በሙእሚኖች ላይ ጊዜ ያላት በወቅት የተገደበች ግዴታ ናት ነው የሚለው። ሰዓቱ ከደረሰ በሰዓቱ ወደ ሰላቱ ቀጥታ መግባት ብቻ ነው የሚጠበቅበት አንድ ሙእሚን ማለት ነው። ያ አዩሃ الذين آمنوا توبوا إلى الله توبة نصوحا፣ እናንተ ያመናችሁ ሰዎች ሆይ ወደ አላህ ተመለሱ ንጹህ የሆነን መመለስ ይላሉ። ነሱህ ማለት ኻልስ ናሲዕ ማለት ነው። ምን ማለት ነው? ምንም ነገር ያላ ተቀላቀለበት ለአላህ Subhanahu Wa Ta'ala ልባችሁን አጥርታችሁ በስከዛሬው ነገር ተጸጽታችሁ ያ ረቢ ፈረጥቱ ፊ ጀንቢክ፣ ባንተ በኩል ማድረግ ያለብኝን አጓድያለሁ፣ ችግር አለብኝ፣ አላጠፋሁም አልልም፣ ግን ይቅር ትለኝ ዘንድ እነሆ ተመልሻለሁ፣ ድጋሚ ያንን ነገር አልሰራም ማለት ነው። አላህ ባሪያዎቹ ተውባ አድርገው ከመጡ ለመቀበል ሁሌም በሩ ክፍት ነው። ያን ሁሉ ጥፋት ሰርታችሁ ለምን መጣችሁ ብሎ የሚያባርር ጌታ አይደለም። ረመዳን እንደምታውቁት የመግፊራም ወር ነው። ጃአ ፊ الحديث عند الإمام ابن خزيمة رحمه الله ነብዩ صلى الله عليه وسلم أوله رحمة وأوسطه مغفرة وآخره عتق፣ መጀመሪያው ራህመት የሚገኝበት ነው ይሄ ወር፣ መካከለኛው ደግሞ ምህረት የሚገኝበት ነው፣ መጨረሻ ደግሞ ከወንጀል ነፃ የሚኮንበት ነው ብለው የተናገሩበት ሐዲስ አለ። ሰነዱ ላይ የተወሰነ ضعፍ ቢኖርበትም ማለት ነው።
ስለዚህ ራሕመቱም መግፊራውም ዒትቁም ሳያልፈን ይሄንን መጠቀም ይኖርብናል። ነቢዩ ስ ሰለም ያሉት ሌላም ሐዲስ አለ። አንድ ቀን ወደ ሚንበር እየወጡ አሚን አሉ። ሁለተኛው ሩክን ሲወጡም አሚን አሉ። ሶስተኛውም ላይ አሚን አሉና ኹጥባቸውን ኸጥበው ሲጨርሱ ምንድን ነው ብሎ ሲጠይቋቸው ያ ረሱላላህ አሚን ሲሉ ሰማን ሲላቸው ጅብሪል ዱዓ እኮ አደረገ አሉ። ጅብሪል ዱዓ ያደረገው ምንድን ነው? ረመዳን ገብቶ በረመዳን ሰበብ የሚገኘውን የአላህ መግፊራ ሳያገኝ የሞተ ሰው አላህ ያርቀው። ረጊመ አንፉ ረጁልን አድረከ ረመዳነ ፈለም ዩግፈር ለሁ ብለዋል። አላህ ካፈር ያላትመው አሉ። ይህን የመሰለ መልካም እድል አግኝቶ ብዙ ጊዜ እድሎች በሰው ላይ ያልፋሉ። እድሎችን ግን በአግባቡ ተጠቅሞ የሚያሳልፉ ብልሆች ብቻ ናቸው። ኢዛ ሀበት ሪያሑከ ፈግተኒምሃ ፈዑቅባ ኩሊ ኻፊቀትን ስኩኑ ይላሉ። ጥሩ ንፋስ የነፈሰች ጊዜ ያችን መሻማት ያስፈልጋል። አሁን የኸይር ንፋስ ነፍሷል፣ የኸይር በር ተከፍቷል። የአላህ ተጣሪ አዋጅ እያወጀ ነው። ያ ባጊየ ልኸይር አቅቢል ወያ ባጊየ ሸሪ አቅሲር። አንተ ኸይርን ፈላጊ ሆይ ቶሎና፣ ጊዜው አሁን ነው፣ ተሻማው። ሸር ፈላጊ ሆይ አቁም፣ በዚህ ሰዓት ክፉ ነገር አትስራ የሚል አዋጅ ነው የሚታወጀው። እነዚህ እንግዲህ በሰው ላይ የሚያልፉ ነፈሓት ናቸው። ጥሩ ንፋስ ነው። መልካም የኸይር ንፋስ በሚነፍስበት ጊዜ ሙእሚን ቶሎ ብሎ መሻማት አለበት። ኢማንም ደግሞ በሐዲስ እንደመጣው إن الإيمان ليخلق في جوف أحدكم كما يخلق الثوب፣ በሰውነታችሁ ውስጥ ኢማን ሊያሩግ ሊቆሽሽ ይችላል፣ ወይም ደግሞ ሊያልቅ ይችላል። ልብስ እንደሚያልቀው جددوه بالتوبة፣ ተውባ በማድረግ አድሱት ተብለናል። ይህንን ያደሰውን የደከመን ኢማን ለማጠንከር፣ የተበላሸን ስነ ምግባር ለማረቅ፣ የሻከረን ግንኙነት ለማስተካከል ረመዳን ጥሩ አጋጣሚ ነው። ይህንን ነገር እንሻማ ነው የምለው ወንድሞቼ። አላህ ስብሓነ ወተዓላ በዘንድሮ ረመዳን አደረሰን። ለሚቀጥለው ረመዳን እንደርሳለን አንደርስም ረበል ዓለሚን ብቻ ነው የሚያውቀው። ይቺ የኛ ናት፣ የነገዋ ደግሞ ተስፋ ናት። ፋተ ማ ፋተ ወልሙአመሉ ገይቡን ወለከ ሳዓቱ ለቲ አንተ ፊሃ። ያለፈው የያዘውን ይዞ አልፏል። የወደፊቱ ደግሞ ሩቅ ተስፋ ነው፣ ሩቅ ነው። በምኞት ነው የምንጠብቀው። እንኖራለን ብለን እናስባለን። አላህ መቼስ ወደፊትም ያድርሰን፣ ወደፊትም አድርሶን ደግሞ ኸይር የምንሰራ ያድርገን። ግን ያሁኗን መሻማት ይኖርብናል። በቤተሰቦቻችን ዙሪያ ቅራኔ ካለ፣ ግጭት ካለ፣ ጎረቤቶቻችን አጠገብ ግጭት ካለ፣ ኺላፍ ካለ፣ የተበዳደለ ሰው ካለ፣ የተኮራረፈ የተቀያየመ ካለ ያንን በማስታረቅ በማስማማት፣ ተውባ ሲባል በግሌ ብቻ ተውባ አድርጌ በይኒ ወበይን አላህ የሚለው ብቻ ሳይሆን በእኔና በሰዎች መካከል ያለን ግንኙነትም የሻከረን ነገር በማለስለስና በማስተካከል ተውባ ማድረግ ይጠበቅብናል ማለት ነው። ሰው ማለት ደግሞ ከቻለ ሰው መጥቀም፣ ካልቻለ ደግሞ ከሰው ሸሩን ማቀብ መቻል አለበት። ነቢዩ ሰለላሁ ዐለይሂ ወሰለም ኸይሩ ናሲ አንፈዑሁም ሊናስ ብለዋል። ከሰው ሁሉ በላጩ ለሰው ጠቃሚ የሆነ ሰው ነው ይላሉ። ብዙ ነገር መስራት ያልቻለ እንደሆሳ ኸይር ነገሮችን ያን ምንድነው ኩፈ ሸረክ ነው። የራስህን ሸር አቅብ፣ ምላሳችንን በመቆጣጠር። አሁን የረመዳን ውስጥ የምንሰራው ማዕስያ ማዕስያ ብቻ አይደለም የሚሆነው፣ ታውቃላችሁ። የምንሰራውን ኸይርም ሊያበላሽ ይችላል። ረሱሉ ሰለላሁ ዐለይሂ ወሰለም እንደተናገሩት መን ለም የደዕ ቀውለ ዙሪ ወልዐመለ ቢሂ ፈለይሰ ሊላሂ ሓጀቱን ፊ አን የደዐ ጠዓመሁ ወሸራበሁ። ውሸትን መናገር ያልተወ እርሱ ምግቡን በመተው ወይም መጠጡን በመተው አላህ ጉዳይ የለውም ብለዋል። መራብና መጠማቱ ላይ አይደለም ሚስጥሩ ማለት ነው። በመራባችንና በመጠማታችን ውስጥ የራሳችንን የነፍስያን ሸር እንትን ማለት የማሟሟትና የማስወገድ ስራ መስራት ላይ ነው ትልቁ ቁም ነገር ማለት ነው። ነቢዩ ስ ሰለም በየጊዜው ራሳቸው በየኹጥባው የሚሉት ነገር ታውቃላችሁ። ونعوذ بالله من شرور أنفسنا وسيئات أعمالنا፣ ከነፍሳችን ሸር በአላህ እንጠበቃለን፣ ከክፉ ስራችንም በአላህ እንጠበቃለን ብለው ወደ አላህ ስብሓነሁ ወተዓላ ይሸሹ እንደነበረ ይታወቃል። ስለዚህ ራሳችንን እንደ ቅዱስ አድርገን ሳናስባት ምን ጊዜም ጥፋት ይኖረናልና ጥፋታችንን በማስተካከል በተለይ ይህንን ደግሞ ረመዳን የተሃድሶ አጋጣሚ፣ የተቅዋ መቅሰሚያ አጋጣሚ አድርገን እንጠቀመው። አላህ ሲያዘንም ያዘዘን ለዚሁ ነው። ቃል አላሁ ተባረከ ወተዓላ ያ አዩሃ አለዚነ አመኑ ኩቲበ ዐለይኩም الصيام ከማ ኩቲበ ዐለ አለዚነ ሚን ቀብሊኩም ለዓለኩም ተተቁን። እናንተ ያመናችሁ ሰዎች ሆይ ጾም በእናንተ ላይ ግዳጅ ሆኗል ከበፊታችሁ በነበሩት ህዝቦች ግዳጅ እንደነበረው ሁሉ። ለምን? አላህን ትፈሩ ዘንድ ይከጀላልና ነው የሚለው። አላህን መፍራት ሊያላብሰን የግድ ነው ማለት ነው። አዎ፣ በምናፈጥርበት ጊዜ ሁለት ደስታዎችን ነቢ ስ ሰለም የተናገሩትን እንድናገኝ መሆን ነው። ምንድነው ያሉት? للصائم فرحتان فرحة عند فطره وفرحة عند لقاء ربه። ሁለት ጊዜ ይደሰታል አሉ። አንደኛ ሲያፈጥር ነው። ሰውነቱ ደክሞ ውሃ ጥም አቃጥሎት ረሃብ ሲጎዳው ውሎ ሲያበቃ ማታ በሐላል በሆነው ሪዝቁ ሲያፈጥር መላ ሰውነቱ እርካታን ያገኛል። በየጊዜው በምግብ ላይ የሚደርብ ጊዜ የማያገኘው የነበረውን ማለት ነው። ይሄ አንድ ፈርሓ ነው። ከዚህ የበለጠው ደስታ ደግሞ ነገ አላህ ስብሓነሁ ወተዓላ ፊት የሚያገኘው ደስታ ነው። عند لقاء ربه ያሉት ለጿሚዎች የተዘጋጀ በር አለ፣ ባቡ ረያን ተብሎ የሚጠራ። የዚህ ፕሮግራማችን ስምም አላህ ስብሓነሁ ወተዓላ በባቡ ረያን ያስገባን ዘንድ ተስፋ በማድረግ ባቡ ረያን ብለነዋል። በዚህ በር ላይ ባቡ ረያን በተባለው ላይ ለመግባት የሚያስችሉንን አንዳንድ ምክሮች እየተመካከርን እንዲህ እናንተም ፍጡራችሁን እያጣጣማችሁ የምትጠጡትን የምትበሉትን እየበላችሁ ከተምሩ ጋራ ይችን ምክርም አብራችሁ እያጣጣማችሁ እንድትውጧት በማሰብ ነው በዚህ ሰዓት ይህን ፕሮግራም ማዘጋጀት የተፈለገውና ይህንን መልካም እድል እንጠቀመው ነው የምለው። ያው ነብዩ ሰለላሁ ዐለይሂ ወሰለም ሲጾሙ እንዴት ነበር የሚጾሙት? ሰሓቦች እንዴት ነበር የሚጾሙት? ባህሪያቸው ላይ የሚያሳየው ለውጥ ምንድን ነበር የሚለውን ነገር መረዳት እንድንችል ማለት ነው። ታውቃላችሁ ነብዩ ሰለላሁ ዐለይሂ ወሰለም ቸር ናቸው፣ በጣም ሲበዛ ቸር ናቸው። ነገር ግን ቸርነታቸው የበለጠ የሚብስባቸው በረመዳን ነበር። በሐዲስ እንደመጣው فلرسول الله صلى الله عليه وآله وسلم أجود بالخير من الريح المرسلة፣ ከተለቀቀ ንፋስ የበለጠ ከአውሎ ንፋስ የበለጠ ለኸይር ነገር በጣም ይጠድፉ ነበር። ለምን ሲባል حين يلاقيه جبريل فيدارسه القرآن፣ ጅብሪል መጥቶ عليه السلام ቁርአንን ከሳቸው ጋር ይቀራ በነበረ ጊዜ ነው። ቁርአን ሁሌ ነው የሚቀሩት እሳቸው፣ ግን በዛ ረመዳን ላይ ደግሞ በጣም ጨምረው ስለሚቀሩ የነበረው ኢማንና ያው ኢማን እየጨመረ የሚሄድ ነገር ነው። ሐታ በሳቸውም ማለት ነው ተቅዋ የበለጠ ስለሚጨምር ለኸይር ያላቸው ጥድፊያና ወከባ እየጨመረ ይሄዳል ማለት ነው። እኛም እንደዚሁ በዚች አጋጣሚ ላይ ኸይር ላይ ያለንን ርብርቦሽ እናሳድገው እንቀይረው ነው የምላችሁ። ይችን መልካም አጋጣሚ በመልካም ስራ እናሳልፋትና ከአላህ ስብሓነሁ ወተዓላ መልካም እንዳለ ማግኘት ጥረት እናድርግ። ሰዓት ደቂቃ በከንቱ ማለፍ የለባቸውም ነው የምላችሁ። ምክንያቱም ይሄ ቅድምም እንዳልኩት ድጋሚ ይገኛሉ አይገኝም ወይ፣ እድሜ ይቆያሉ አይቆይም ወይ፣ እኛ ምን ያህል ነው የምንሰነበተው የሚለው ነገር አናውቀውም። በአላህ እጅ ነው ያለው። እድሜ እየተጠቀለለ ነው ያለው። ብዙ ሰዎች ተውባ ለማድረግ ቀጠሮ ያበዛሉ። ነገ ከነገ ወዲያ ሳድግ፣ ትልቅ ሰው ስሆን፣ አዛውንት ስሆን ወዘተ እድሜያቸው በእነሱ እጅ ያለ ይመስል ሰፊ የሆነ ምኞትና ህልም ይሏቸዋል። እንደዛ ሳይሆን ነገ ልሞት እችላለሁ ብለህ ዛሬ ተዘጋጅተህ የሰው ሐቅን ወደ ከላይህ ላይ ከፍለህ ከአላህ የምታገኘውን ጠብቅ ነው የምለው። በሚቀጥለው በነገው ፍጡር ዕለት ኢንሻአላህ መልሰን እንገናኛለን። ዛሬ እዚህ ላይ አቆማለሁ። ወሰላሙ አለይኩም ወራህመቱላህ ወበረካቱ።